ስንቶቻችሁ ታውቃላችሁ? አንድ ትንሽ የቴሌግራም bot የአንድን AI ወይም website ወይም ደግሞ app የሚሰራውን እዛው ቴሌግራም ውስጥ ያለ አንድ ችግር እንደሚሰራ ካለ አንዳንድ bot ኦች በስተቀር። Really? እኔ ብዙ ስራዎች በቴሌግራም bot ኦች ነው የምሰራው። ኢሜል ብትሉ ቪዲዮ፣ ሙዚቃ ብትሉ application፣ የትኛውም ነገር ከቴሌግራም bot ኦች ማግኘት ቀላል ነው። ጊዜ አይገድሉ፣ ቦታ አይዙ፣ አብዛኛው ጊዜ ነፃ። አሁን የማሳያችሁ bot ኦች በጣም ብዙ ጊዜ የምጠቀማቸው የቴሌግራም bot ኦችን ነው። የመጨረሻው ከሁሉም ምርጡ ነው። እንጀምር። በአምስተኛ ደረጃ ማስቀምጥላችሁ Amharic text to speech bot ይባላል። ይህ bot በኢትዮጵያውያን developer ኦች የተሰራ አሪፍ bot ሲሆን ይህ bot ማንኛውንም አማርኛ ጽሁፍ ወደ ድምፅ በሁለቱም ጾታዎች ድምፅ የሚቀይር bot ነው። አሁን ለምሳሌ start ብዬ አንድ አጠር ያለ ጽሁፍ ጽፌ ላሳያችሁ። እስቲ አብረን እንስማው።
ኢትዮ 7 Tech YouTube ቻናሌን subscribe ያድርጉ። ይመቻችሁ።
እዚህ bot ላይ አንድ tip ልጨምርላችሁ። ከአማርኛም በተጨማሪ እንግሊዝኛ በመጻፍ ወደ አማርኛ ድምፅ መቀየር እንደሚቻል ታውቃላችሁ? እስቲ በእንግሊዝኛ ትንሽ ጽፈን ወደ ድምፅ እንቀይር። በመጀመሪያ አንድ አረፍተ ነገር እንጽፋለን። በመቀጠል translate የሚል button ይመጣልናል፣ እንጫነዋለን። በመቀጠል የተተረጎመውን አረፍተ ነገር convert to voice የሚለውን button በመጫን ወደ ድምፅ እንቀይረዋለን። እስቲ እንስማው።
እንኳን ወደ ኢትዮ 7 Tech YouTube ቻናል በደህና መጡ።
እንደዚህ ከእንግሊዝኛ ወደ አማርኛ መተርጎም እንችላለን። በአራተኛ ደረጃ ላይ ያስቀመጥኩላችሁ Yandex Image Search bot ይባላል። ለቪዲዮ፣ ለ thumbnail background፣ ለ people picture የሚሆኑ ፎቶዎች የምናገኝበት አሪፍ bot ነው። People picture ማለት እንደዚህ እንደዚህ እና የመሳሰሉ አይነት የሰዎች ፎቶዎች ማለት ነው። YouTuber ከሆናችሁ ይህ bot በጣም ያስፈልጋችኋል። ይህ ቪዲዮ በሚሰራበት ጊዜ ይህ bot ከ1.7 ሚሊዮን በላይ የሚሆኑ ወርሃዊ ተጠቃሚዎች አሉት። አሁን ወደ አጠቃቀሙ እንግባ። አጠቃቀሙ bot ኡን start ካልን በኋላ text መጻፊያው ላይ @pic ብለን ጽፈን space ስናደርግ search image የሚል ይመጣልናል። አሁን ለምሳሌ የቴዲ አፍሮ ፎቶ ፈልጌያለሁ እንበል። ከዛ message የሚለው ላይ @pic ቴዲ አፍሮ ብዬ ከጻፍኩ በኋላ እንደምታዩት ራሱ የተለያዩ ምስሎች ያመጣልኛል። ከዛ ውስጥ አንዱ ለምሳሌ ይሄን ልምረጥ። እንደምታዩት በሰፊው አሳይቶኛል። ከዛ download ለማድረግ በቀኝ ታች በኩል የሚታየውን right ምልክት እጫናለሁ። ከዛም አለቀ፣ ምስሉን አመጣልኝ። ከዛ ይህን image ለ thumbnail እና ሌሎችም መጠቀም እንችላለን። በሶስተኛ ደረጃ የማስቀምጥላችሁ Picface የሚባል bot ነው። በዚህ bot በመጠቀም ማንኛውም ፎቶ በፈጣንና በቀላሉ ማሳመር እንችላለን። በተለያዩ ፎቶ ማቀናበሪያ application ኖች ከ20 እስከ 30 ደቂቃዎች የሚወስድ editing በዚህ bot በ5 እስከ 10 ሰኮንዶች ውስጥ ማሰማመር እንችላለን። እንዴት እንደምናሳምር start ብለን እንጀምር። Start ስትሉ የመጀመሪያዎቹን 20 ፎቶ effect ኦችን ታገኛላችሁ። ይህ bot በአጠቃላይ እስከ 200 ፎቶ effect ኦችን የያዘ ነው። ከ1 እስከ 40 ድረስ ያሉት ለመጠቀም ነፃ ሲሆኑ ከዛ በላይ መጠቀም ከፈለጋችሁ ግን ክፍያ ይጠይቃችኋል።
አሁን ከ40ዎቹ ሁለት የተለያዩ ፎቶ effect ኦችን በመውሰድ ከ Yandex Image ያገኘነውን ፎቶ እናቀናብራለን። በመጀመሪያ በፎቶ ከምናያቸው 20 effect ኦች ውስጥ የአንዱን ቁጥር እንመርጣለን። 10 ተመችቶኛል። ከታች ከተዘረዘሩት 10 ቁጥር እነካለሁ። የመረጥኩትን effect ን አሳይቶኛል። በመቀጠል ፎቶን ልክለታለሁ። ይኸው በሰኮንዶች ልኮልኛል። አሁንም በተመሳሳይ ዘዴ በሌላ effect እንሞክር። Photo editor bot ይህን ይመስላል። ተጠቀሙት። በሁለተኛ ደረጃ ያስቀመጥኩላችሁ All Savers bot ይባላል። በዚህ bot በመጠቀም ከስድስት social media platform ኦች ማለትም በፌስቡክ፣ ዩቲዩብ፣ ኢንስታግራም፣ ፒንትረስት፣ ቲክቶክ እና ትዊተር በቀላሉ የትኛውን ቪዲዮ፣ audio፣ post ወይም reel ማውረድ እንችላለን። እስቲ በሁለት የተለያዩ link ኦች በዩቲዩብ እና በኢንስታግራም እንመልከት። ለማውረድ start ካልን በኋላ የቪዲዮውን link እንልካለን። ከዛ እንደምታዩት በተለያዩ ጥራት ደረጃዎች ማለትም በ360፣ በ480፣ በ720 ወይም በ1080 ያስመርጠናል። ከሁሉም በ1080 ብትመርጡ የተሻለ ጥራት ያለው ቪዲዮ ይሆናል። ግን 7 በ20ም ምንም አይልም። Resolution ኑን ከመረጣችሁ በኋላ ቪዲዮ እንዲመጣላችኋል። በተመሳሳይ ከኢንስታግራም አንድ post እናውርድ። በአንደኛ ደረጃ ያስቀምጥኩላችሁ ChatGPT 4 ይባላል። ይህ bot እስካሁን ካየናቸው bot ኦች ውስጥ ምርጡና አንደኛው ነው። በዚህ bot በመጠቀም programming code ኦችን መፍጠርና edit ማድረግ፣ ጽሁፎችን መተርጎም፣ የቤት ስራ መስራትና የተለያዩ ነገሮችን ማድረግ ይቻላል። ይህ bot በቅርብ ጊዜ ከተፈለሰፈው ChatGPT ጋር የተቀራረበ ሲሆን ትንሽ ለየት የሚያደርገው አንዳንድ feature ኦች አሉት። ከነዛም ውስጥ አንደኛ text to image፣ ማለትም ጽሁፍ ጽፋችሁለት ወደ ምስል ይቀይራል። ሁለተኛ text to music፣ በተጨማሪም ቀለል ያለ ሙዚቃ ይፈጥራል። አሁን start ብለን ጥያቄ ልንጠይቀው። አመጣልን ማለት ነው። በመቀጠል image ነገር create እናድርግ። በመጀመሪያ model selection የሚለውን button እንጫናለን። በመቀጠል generating image የሚል ይመጣልናል። እሱን እንጫናለን። ከዛም text ኡን እንጽፋለን። አሁን image of ChatGPT ብየዋለሁ። ይኸው የሚያምር image ኦችን ፈጥሮ አምጥቶልናል። ከእነዚህ አራት ውስጥ አንዱን መርጠን መጠቀም ነው። የመጀመሪያው ተመችቶኛል። እስቲ ፈታኝ ጥያቄ እንጠይቀው።
እናትህን።
YouTube channel ኖሯችሁ ወይም ለመጀመር አስባችሁ ነገር ግን የ YouTube channel banner አሰራር እንዴት እንደሆነ ለማታውቁ፣ የራሳችሁን channel brand የሆነውን channel banner በስልካችሁ ብቻ እንዴት አሳምራችሁ መስራት እንደምትችሉ በቀላል step by step የሰራሁት ቪዲዮ አለ። እዛው እንገናኝ።